ስንት ነው ቁጥር? 800 ብር ቀርቶብሃል። የዛንኛው ጀዋል አይሰጠውም እኮ ከ3 ቀን በላይ ሲጀመር መሐመድ ጀማል አላስቀምጥለትም ብሏል። እሰጥሻለሁ ብሎኛል። ወላሂ ሀቢብ ሁላችሁም ጋር በል አሁን 700 ብር ነው የሰጠኸኝ።
ለምንድን ነው የምትቀርጪኝ?
ለምንም ቀረጽኩህ? ለምን
ማን የለኝም በላለህ ጭራሽ ብሩም እኮ ነው ያልከኝ። አላየህም? በል ንገራቸው እንጂ።
ቆይ ዝም በይ፣ ቆይ ዝም በይ። ለአንቺ እድል ይሰጥሻል እናቴ። ቆይ አንዴ።
ቆይ እድል ይሰጥሻል። ይጨርስ፣ ሀሳብህን ጨርስ ሀቢቢ። ሀሳብህን ይሄ ነው ይሄ ነው። ስንት ገንዘብ ወስዳለሽ? ከእነሱ ላይ ስንት ብር አለብህ አንተ? የስንት ሰው ገንዘብ አለብህ? ተይው ራሱ ይንገረኝ፣ ማንም ሰው አይንገረኝ። ራሱ ሀቢቢ ይሄ ይሄ ገንዘብ አለብኝ የከሌ ከሌ ከሌ በለኝ።
ስራ ስትሰራ እንግዲህ ከዛም ከዚህም ከዚህም ያው ትቀበላለህ። ይሄ ምንም የሚዋሽ ነገር አይደለም። ግን እኔ ተቀብዬ አልካድኳቸውም። ምንም የካድኩት ነገር የለም። ጊዜ ስጡን ያልኩት ቢያንስ አንድ 20 ሰው ይሆናሉ። አዎ አይዋሽም። ግን ለዛው እንዲሆን ግን ጊዜ ስጡኝ ሰርቼ እከፍላለሁ። ወደኋላ አላልኩም። እኔ ደግሞ በልቼው ከሆነ አሁንም ዛሬም ነገም አላህ የስራዬን ይሰጠኛል። ልንገርህ፣ ከዚህም በላይ ሊመጣ ይችላል። ግን እኔ ፈልጌው አይደለም። በቃ
ቤክ እየጠየቀ ያለ መካከል ላይ ልግባ፣ ይቅርታ ስላቋረጥኳችሁ። ቤክ እየጠየቀ ያለው የስንት ሰው ገንዘብ አለብህ ነው እያለ ያለው። የ20 ሰው፣ የ20 ሰው ስንት ሺህ ብር ነው?
እኔ በትክክል አውቃለሁ። 43,000 ሪያል።
43,000 ሪያል አለብህ። የልጅቷ ከላይ ያለችው ስንት ብር ነው ያለብህ? ቆይ ቆይ።
2900፣ 400 ብር አለ ድሮ ቀሪ 2005፣ 2009፣
2500 ይላል፣ 2009 ይላል። 5000 ሪያል ተጽፎብሃል። ይኸው ተጽፏል እኮ ለመለስክልኝ።
አልዋሽም።
የተጻፈ ነው አለ ሀቢብ።
ቁርአን
አንቺ ቆይ እንጠይቅሻለን። ቆይ አንዴ እናቴ አንቺ ቆይ ስንት ብር አለ?
ትጠይቅ ትጠይቅ።
የእሷ 2900 ብር ነው። 2500 ካለችኝ 400 ብር ደግሞ የድሮ ቀሪ ነበራት። 2900 ብር ነው። ይኸው ላክልኝ ብላ ይኸው ላሳይ ይችላለሁ። እንትን ልካልኛለች።
ምን?
አንተ ጋር ላክልኝ ብላ ማለት ነው።
ልታሳየን ትችላለህ? ካሁን አሳየን።
ከፈትኩ። ይኸው።
አሳየን፣ አሳየን።
ምንም የለውም።
አሳየን።
ታመን ነው አሳየን።
በአላህን ያሞኛል፣ አታደጋግመኝ በአላህ።
ይኸው ይኸውልህ፣ ይኸው
ቆይ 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 እህቴ ቪዲዮውን ክፈተው፣ አይታይም።
ቆያችሁ፣ ተረጋጉ ሁላችሁ። ካሜራን ክፈት፣ ፊትህን እያሳየ ካሜራ
ካሜራ አይታይም ሀቢቢ።
ህዝብ ነው የሚያግዝህ።
ይኸውና።
ካሜራክ ዝግ ነው። ካሜራክ ዝግ ነው ሀቢቢ። ካሜራክ አይታይም፣ ዝግ ነው። ካሜራክ ዝግ ነው።
ክፍት ነው እንጂ።
ዝግ ነው። ዝግ ስለሆነ ነው እኮ ዝግ ነው። አይታይም። ካሜራክ ዝግ ነው። ካሜራን ክፈት።
ማን የለኝም በላለህ ጭራሽ ብሩም እኮ ነው ያልከኝ። አላየህም? በል ንገራቸው እንጂ።
ቆይ ዝም በይ፣ ቆይ ዝም በይ። ለአንቺ እድል ይሰጥሻል እናቴ። ቆይ አንዴ።
ቆይ እድል ይሰጥሻል። ይጨርስ፣ ሀሳብህን ጨርስ ሀቢቢ። ሀሳብህን ይሄ ነው ይሄ ነው። ስንት ገንዘብ ወስዳለሽ? ከእነሱ ላይ ስንት ብር አለብህ አንተ?
እኔ ልንገርህ፣
የስንት ሰው ገንዘብ አለብህ? ተይው ራሱ ይንገረኝ፣ ማንም ሰው አይንገረኝ። ራሱ ሀቢቢ ይሄ ይሄ ገንዘብ አለብኝ የከሌ ከሌ ከሌ በለኝ።
ስራ ስትሰራ እንግዲህ ከዛም ከዚህም ከዚህም ያው ትቀበላለህ። ይሄ ምንም የሚዋሽ ነገር አይደለም። ግን እኔ ተቀብዬ አልካድኳቸውም። ምንም የካድኩት ነገር የለም። ጊዜ ስጡን ያልኩት ቢያንስ አንድ 20 ሰው ይሆናሉ። አዎ አይዋሽም። ግን ለዛው እንዲሆን ግን ጊዜ ስጡኝ ሰርቼ እከፍላለሁ። ወደኋላ አላልኩም። እኔ ደግሞ በልቼው ከሆነ አሁንም ዛሬም ነገም አላህ የስራዬን ይሰጠኛል። ልንገርህ፣ ከዚህም በላይ ሊመጣ ይችላል። ግን እኔ ፈልጌው አይደለም። በቃ
ቤክ እየጠየቀ ያለ መካከል ላይ ልግባ፣ ይቅርታ ስላቋረጥኳችሁ። ቤክ እየጠየቀ ያለው የስንት ሰው ገንዘብ አለብህ ነው እያለ ያለው። የ20 ሰው፣ የ20 ሰው ስንት ሺህ ብር ነው ያለብህ?
እኔ በትክክል አውቃለሁ። 43,000 ሪያል።
43,000 ሪያል አለብህ። የልጅቷ ከላይ ያለችው ስንት ብር ነው ያለብህ? ቆይ ቆይ።
2900፣ 400 ብር አለ ድሮ ቀሪ 2005፣ 2009፣ 2009።
2500 ይላል፣ 2009 ይላል። 5000 ሪያል ተጽፎብሃል። ይኸው ተጽፏል እኮ፣ ለምን መለስክልኝ?
አልዋሽም።
የተጻጻፍ ነው አለ ሀቢብ።
እሺ፣ ቁርአን ማየት
አንቺ ቆይ እንጠይቅሻለን።
ቆይ።
ቆይ አንዴ እናቴ አንቺ ቆይ ስንት ብር አለክ?
ትጠይቅ ትጠይቅ።
የእሷ 2900 ብር ነው። 2500 ካለችኝ 400 ብር ደግሞ የድሮ ቀሪ ነበራት። 2900 ብር ነው። ይኸው ላክልኝ ብላ ይኸው ላሳይ ይችላለሁ። እንትን ልካልኛለች።
ምን?
አንተ ጋር ያለውን ላክልኝ ብላ ማለት ነው።
ልታሳየን ትችላለህ? ካሁን አሳየን።
ከፈትኩ ይኸው።
አሳየን፣ አሳየን።
ምንም የለውም።
አሳየን።
ማመን ነው፣ አሳየን።
ሰላም አለይኩም ወረህመቱላሂ ወበረካቱህ። ሀቢብ፣ በአላህ እኔ ያሞኛል፣ አታደጋግመኝ በአላህ።
ይኸው ይኸውልህ፣ ይኸው
ቆይ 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 እህቴ ቪዲዮውን ክፈተው፣ አይታይም።
ቆያችሁ፣ ተረጋጉ ሁላችሁ። ካሜራን ክፈት፣ ፊትህን እያሳየ ካሜራ
ካሜራ አይታይም ሀቢቢ።
ህዝብ ነው የሚያግዝህ።
ይኸውና።
ካሜራክ ዝግ ነው። ካሜራክ ዝግ ነው ሀቢቢ። ካሜራክ አይታይም፣ ዝግ ነው። ካሜራክ ዝግ ነው።
ክፍት ነው እንጂ።
ዝግ ነው።
መጀመሪያ ግን እራሱን ያሳውቅ። ወደ ሌላ ወንጀል ውስጥ ከምንገባ ኮሚቴዎችን እናዋቅር። በነገው ዕለት እነሱ ጋር ይገናኝ፣ ቤተሰቦቹን ያገናኝ እዛ ጋር።
በቃ እኔም እሱን ነው የምለው። ለደህንነቱም እኛ ሌላ ነገር ይድረስበት ወይም እንደዚህ ይደረግ አይደለም። እኔም ያ የማይሆን ነገር ነው። ለልጆቹም ጥቅም የሚያገኙት ነገር የለውም። ሌላ ነገር ነው የሚሆነው። እሱ ሳይሆን ምሳሌ አንተ አለህ፣ የምናውቃቸው ጥሩ ጥሩ ልጆች አሉ። እነሱ ጋር በማህበር ተገናኝቶ የሚከፍልበትን መንገድ በአፋጣኝ ቤት ካለው ቤቱን ሽጦ፣ ቤት እንዳለው ሁሉ አለ፣ ንብረት አለው፣ ቤተሰብ አሉት፣ ወንድሞች አሉት። ይክፈላቸው የልጆቹን። የታመሙ እኮ አሉ፣ ኩላሊታቸው በስብሶ የታመሙ አሉ። ብራቸው እሱ ጋር ተቀምጦ እነሱ የእሱን ቤት እያሞቀ ይለምኑ። ይህ የማይሆንበት መንገድ እንዴት ነው የሚሆነው? ይህን ነገር ለማመቻቸት እንጂ የበቀል ወይም ሌላ ነገር አይደለም። የበቀል ቢሆን እስካሁን እኮ መበቀል የሚችል እኮ ስንት ወንድም ያላቸው ልጆች አሉ። ስለዚህ እየሰራ የሚባለውን ነገር ሳንቀበል ይህን ነገር ከሌሎች ሰዎች ጋር ማህበር አዘጋጅተን በውስጥ ጉዳዩን ጨርሶ ብራቸውን በስነ ስርዓቱ የሚቀበሉበትን መንገድ ማመቻቸት ነው የምለው።
ይሄ በጣም
ሰላም አለይኩም ወረህመቱላሂ ወበረካቱ። ጨርሻለሁ።
ትክክል ነው። እንደዛ ነው የሚሆነው። ምክንያቱም ለመሰለ እናመሰግናለን።
አመሰግናለሁ ሀፊዝ። ናግባ ሀቢብ።
ሀቢብ ናገባ። ይኸው ልንገራችሁ፣ please please please፣ እዚህ ጋር ያላችሁ ሰዎች ገንዘብ ምክንያቱም እኔ ልምዱ ትልቅ ልምዱ አለኝ ማለት ሚዲያም ላይ የምታወቀው በዚህ ነው። እንደዚህ ኃይል ቃል በቃ ተነጋግሮ ሰድቦ ምን ብሎ ምን ብሎ ልጁን አዋቅቦ ምናምን ከዛ ይተዋሉ። ለአንድ ቀን ፎቶ ይሰቀላል ምናምን እንበለዋለን ምናምን ይቀራል። እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ይግባ፣ ዲሲፕሊን በሆነ መልኩ ቁጭ ብሎ ያውራ፣ ይነጋገር፣ ከሰዎቹ ጋር ይገናኙ። Smooth በሆነ ሁኔታ ቤት መሸጥ ካለበት ሸጦ የልጆቹን ሀቅ ይስጥ። በቃ ያ ነው ሊሆን የሚችለው። ይሄ መሰዳደብ እንዳይኖር እዚህ ጋር መነጋገር መጥፎ ነገር አይኖር።
አሁን ይኸውልህ ሌባም ሌባም ብለን እከሌ ብለን አይደለም። ዋናው አሁን ገንዘቡን ቤት የሚሽጥ ይክፈል አይክፈል የሚባለው ደረጃ ላይ 46,000 ሪያል እንዳለበት አምኗል እሱ ራሱ። የከሌ ምን ምን መረጃ አላችሁ? እነዚህ ልጆች ገንዘብ ሲሰጡት እንዴት እንደሚሰጡላችንም እናውቃለን። መጀመሪያ ግን ይሄን ነገር ለማድረግ ራሱን ደብቆ ነው የሚኖረው። ሁላቸውም አያውቁትም። የእነሱ ቤተሰቦች የሚገናኙበትን መንገድ እንፍጠርና ቤተሰቦቹን እናያይዛቸው። ከተያያዙ በኋላ በሽምግልና የሚሆን እንዴትም ይከፈል የሚለውን ነገር እኮ ሽማግሌም ሕግም ይወስነዋል እዛ ጋር። መጀመሪያ ሰውየው ግን ቤተሰቦቹን አሳልፎም ሆነ ራሱን ያሳውቅ። ይህንን ለማድረግ እኛ ኮሚቴዎችን አዋቅረን እሱን የሚያገኙትን አምስት ስድስት 10ም መፍጠር እንችላለን።
የት ነው? ጅዳ ነው የሚኖረው ጆከር?
ይሄንን ከማን ጋር ነው ማውራት የምንችለው? አባ ይህንን ነገር ከማን ጋር ነው ማውራት የምንችለው? ከእሱ ጋራ ነው። ስለዚህ ስናወራው ጥበብ በተሞላ መልኩ ይሁን።
አንድ የመፍትሄ ሀሳብ ልስጣችሁ። ጅዳ ነው አለ የሚኖረው?
ጅዳ ነው የሚኖረው። ያ
የት ሀገር ልጅ ነው ማለት ሚሽዋር ሰራለሁ ምናምን ሲል ሰምቼዋለሁ።
የኬሚሴ እሱን ሰው ያውቀዋል። በጣም በስፋት ይታወቃል። የትም ማምለጥ አይችልም።
ይገባኛል፣ አውቃለሁ። አንደኛ black market ነው ይህ። በህግ በኤምባሲ ከተከሰሰ ልጁን ቀጥታ በህጋዊ ሊገኝ ይችላል፣ አዳሩን የመን ገብቶ ካላደረ በስተቀር። ከዚያ ውጭ ግን
የመንም ቢገባ የትም ቤተሰቦቹ ላይ ቤተሰቦቹ መያዝ ይችላሉ።
ለእሱ መፍትሄ የሚሆነው እስከ 100,000 ሪያል ራሱ በልተው የሰው ገንዘብ ከዚህ በፊት ቤተሰብ አዋጥቶላቸው የሰው ዕዳ የመለሱ ብዙ ሐዋላ ነጋዴዎችም እናውቃቸዋለን። እስከ 700,000 ብር ራሱ ይጠቀማ ሰው እናውቃለን። ብዙ ነገር ሳውዲ አረቢያ እስከኖርን ድረስ እናውቀዋለን። ሐዋላ ነጋዴዎች እነማን ናቸው? ምንድን ነው የሚሰሩት? እያንዳንዷን እንቅስቃሴ እናውቃለን። ሲጀምር የ24 ሰው ብር ተሰብስቦ የተቀመጠው ለሌብነት ተዘጋጅቶበት ሆን ብሎ ያስቀመጠው ብር እስካልሆነ ድረስ ሐዋላ ከሁለት ሰው ከሶስት ሰው በላይ እጅ ላይ አያድርም። ማንም ሐዋላ ነጋዴ የሁለት ሰውና የሶስት ሰው ብር ነው እጅ ላይ የሚያዘው። 20 ሰው ብር ግን የ24 ሰው ብር ግን ሆን ብሎ ተዘጋጅቶበት አውቆ ልጆቹን ሊበላቸው እንደስተዘርፌ ነው እንደ ሹርጣ ይዞ ወሰደብኝ ምናምን ነገር ይሄ favor ነው፣ እናውቀዋለን። ማንም ሲሰራ የነበረው ነገር ነው። ስለዚህ ይሄ ልጅ በቃ ሆን ብሎ ተዘጋጅቶበት የእነዚህ ሴት ልጆች ብር ሊበላ እኮ ነገር ጆከር፣ ወደ መፍትሄው ሽማግሌ ወደ መፍትሄው እኮ ልገባ
ወደ መፍትሄው ነው። እያልን ያለ ነው። ወደ መፍትሄው ልጁ ነው የሚያቀርበው። ይግባና
መፍትሄው ምን መሰለህ? ይግባና ልጁ እኮ አሁን ልጁ ገብቶ ፈርቶ የሚወጣ ከሆነ ሌባ ነው፣ በህግ ቀጥታ መሄድ ነው። ከዚያ ውጭ ግን አንድና አንድ እሱን የሚያድነው ጅዳ ልጆች አለን፣ የምናውቃቸው ልጆች አሉ፣ ኋላ ነጋዴዎች፣ ቤተሰብ የምንላቸው እኛ እነዛ ሰዎች ይመረጡ፣ ከእነሱ ጋር ይናበብ፣ ቃል ይግባ፣ ሰርቼ ልከፍል ብሎ ቤተሰብም ጓደኛም group ተከፍቶለት ይዋጣለት፣ መመለስ ያለበትን የአቅሙን የልጆቹ ብር እንዲመለስ ማድረግ ነው።
Perfect አብዲ በጣም ትክክል። በቃ ይሄ ነው የሚሆነው። ለምን መሰላችሁ ውድዬ? ቆይ ቆይ ጆከር እያባ
መዋጣት የሚባለው ነገር መጀመሪያ ቤተሰቦቹን እዛ ጋር ይገናኙ፣ መረጃው ሁሉ ተሰብስቦ ሽማግሌ ህግ አይቶ እዛ ጋር አሁን እንደዚህ ተዘርፎ ነው። እኛም እኮ እዚህ የያዝነው ነገር አለ ጎበዝ። እኛ እኮ የሰው ልጆች እኮ ነን፣ ቅንጭላት የለም። እዛ ጋር ቤቶቹ ይጨርሱ ያለው መረጃ አይ ልጆቹን አይ መዋጣት አለበት። ይህን እንደዚህ እንደዚህ ተዘርፎ ነው ከነሱ የምንሰማውን ቃለን እዚህ ጋር መደረግ ያለብን ነገር ልናረግ እንችላለን። ከዛ ያለፈ ነገር ግን ይወስናል ማለት አለ። ይሄ
ይዋጣለት ያልኩት ጆከር ትክክለኛ ከተበላ ነው። ካልተበላ ለምን ይዋጣል? አስቀምጦታል። ሀገር account አለ ንብረት ላይ ባህር ዳር እኮ ቤት የገዛለት ተበልቻለሁ ወሰደብኝ ብሎ ባህር ዳር ምን የመሰለ ቪላ ቤት የገዛ
ይህንን ለማድረግ እኮ አብዲ ይህንን ለማድረግ ቤተሰቦቹን ለማግናኘት ፈቃደኛ ይሁንና ይግባና ይናገር። በነገው ዕለት እኛ ኮሚቴ አዋቅረን እንስጠው። ያ ካልሆነ ግን ከነገ ወዲያ ጀምሮ መሰራት ያለበትን ነገር ይሰራል። በህግ ደረጃ ተይዞ ለግለሰብ ተሰጥቶ ነገሮችን ማጣራት የሚቻልበት ሀገር ላይ እኮ ነው ያለ ነው። የሚሰራው አንድና አንድ ገንዘብ ነው። እዚህ ጋር ይሄ ግልጽ ነው፣ እሱም ያውቀዋል። እንኳን ህዝብ አይደለም አንድ ግለሰብ ያሰራዋል። እሺ ቀጥይ።
እሺ አንዴ ላውራና ልውጣ። እኔ ብዙ ሰዓት መያዝ አልፈልግም። እንዴት ናችሁ?
እኛ ሰላም ነን።
እሺ እኔ እንኳን ሌላ ሀገር ነው ያለሁት በብዛት። ይህን ልጅ እኔም ከዚህ በፊት በደንብ ሰምቻለሁ፣ አውቃለሁ ስለሱ ጉዳይ። Even የራሱ እዛ ሳውዲ ሰው አለኝ፣ እሱንም።